ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው።
በአስገድዶ መድፈር የወደቁ፣ ከዛ የተነሳ ያረገዙ የወለዱም አሉ። እነሱን ሄደን እንጠይቃለን፣ እንመርቃለን። ሚሪንዳ ምናምን ቅቤ ይዘን እነሱ ጋር በህብረት እንሄዳለን፣ እንዳይጎዱ ሌላ ነገር እንዳያስቡ።
አባት የለኝም። አሁን ለምሳሌ እሷ እንዳለች ሌላ ቦታ መማር እፈልጋለሁኝና እንዴት አልማርም ብዬ ባገባ ኑሮ እድሜ አልደረሰምና ሊጎዳኝ ስለሚችል አስባለሁኝና።
እኔ ደግሞ አጎቴ ስለሚሰማኝ ለእሱ ነግሬው ልጁ እስካሁን ድረስ አልተገረዘችም። ወደፊትም የአክስቴ ልጅ ትልቅ ናት፣ አልተገረዘችም።
እኔ ባለማወቄ ያን ልጅ ስለነበርኩኝ ባለማወቄ ተገርዣለሁኝ። ቢገረዘም የራስን ድርሻ ስለወሰድኩኝ ሌሎቹ እዚህ አደጋ ውስጥ እንዳይደርሱ ማለት ነው እያስተማርኩ ነኝ።
ባልማርም ሰምቻለሁ፣ ግን አልገረዝም ብዬ ቤት ላይ በጣም አስቸግሬ ነበር። ህፃንም ነበርኩኝ፣ ግን አስቸግሬያቸው እኔ ሳላቅ እንደ ድንገት አስገረዙኝ።
ይህንን በትምህርት ቤት ውስጥ በሚገኙ ክበባት ተማሪዎች እርስ በርሳቸው እንዲወያዩ በመጋበዝ ያጋጠሟቸውን በግልጽ እንዲነጋገሩ በማድረግና የስነ ልቦና አማካሪዎችም ካሉ እነሱ ጋር በመሄድ ቢያስረዷቸውና ምክር ቢያገኙ ችግሩን ለመቀነስ ያግዛል። እዚህ ላይ የሁለት ተማሪዎችን ገጠመኝና ምክረ ሀሳብ አካተናል።
መንፈሱን ነው ጨለማ ሆኗል ያልኩሽ። በቃ እንደው ገና ስትገቢማ ቅፍፍ ክብድ የሚል ነገር አለ አይደል? አዎ በቃ እንደው እቃዎቹ ራሳቸው እኮ የመቃብር ቤት እቃዎች እኮ ነው የሚመስሉት።
አይ እመቤት፣ ቤትን የሚያሞቀው እኮ እቃ ብቻ ሳይሆን ፍቅር ሲኖር ነው። ፍቅርና ሰላም የሌለበት ቤት እኮ መቃብር ቤት በዩ፣ ህይወትም የለውም እኮ እመቤት።
የፀሐይ ጉዳይ ጎረቤቶቿን እያስጨነቀና እያሳሰበ ይገኛል። የእንግዳ ድርጊት ደግሞ የበለጠ እንዲከታተሉትና አይናቸውን ከሱ ላይ እንዳያነሱ እያደረገ ነው። ክፍል 29 በሰዓቱ ይደመጣል። አድማጮች፣ እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት መጋብዛችሁ ይፍቱ ስርዓቱ እጅ ነኝ። ብዙዎች ሴት ህጻናትና ወጣቶች በወላጆቻቸው የተሳሳተ እምነትና ፍላጎት ምክንያት ስስ የወሲብ ብልታቸው በህፃንነታቸው እየተቆረጠ ሲበስም ደግሞ እየተተለተለና እየተሰፋ ለስቃይና ለሞት ሲዳረጉ ቆይተዋል። አሁንም እንደዚሁ በግርዛት ምክንያት የሚሞቱትን፣ ከሞት የተረፉትን ቢሆኑ ለዕድሜ ልክ ጭንቀትና የጤና መታወክ የተጋለጡትን ሴቶች ቤት ይቁጠራቸው። ከሀገራችን ሴቶች ውስጥ 65% የሚሆኑት የተገረዙ እንደሆኑ የኢትዮጵያ የስነ ህዝብና ጤና ጥናቶች በ2016 አረጋግጧል። ሀገራችን ኢትዮጵያ የብሔር ብሔረሰቦች ሀገር እንደመሆኗ በርካታ ባህላዊና ልማዳዊ ድርጊቶች ይተገበሩባታል። አብዛኞቹ ባህላዊ ድርጊቶቻችን ለኢትዮጵያ መልካም ገጽ የፈጠሩና ውበትን የጨመሩ የመሆናቸውን ያህል ከመልካም ባህሎቻችን ጎን ለጎን የሀገራችንን መልካም ገጽ ያደበዘዙ፣ ለእድገትና ልማት እንቅፋት የሆኑ፣ ከዚያም አልፎ የብዙዎችን ሕይወት ያበላሹ ጎጂ ድርጊቶችም አሉ። በጎጂ ድርጊቶች አስወጋጅ ማህበር በ2008 ያካሄደው ጥናት እንደሚያመለክተው ከ140 በላይ ጎጂ ድርጊቶች በሀገራችን ይተገበራሉ። የሴት ልጅ ግርዛት በተለይም የሴት ልጅ ብልት ትልተላ፣ ጠለፋ፣ አስገድዶ መድፈር፣ እንጥል መቁረጥ፣ ጉሮሮ ማስቧጠጥ፣ ያለ ዕድሜ ጋብቻና የመሳሰሉ የሴት ጎጂ ድርጊቶች ብዙ ወገኖቻችንን የተመሰቃቀለ ሕይወት እንዲኖሩ፣ ጤናቸውም እንዲታወክ፣ እንደዚሁም ለዘላቂ ሕመምና ስቃይ ብሎም ለሞት እንደሚደረጉ አይነተኛ ምክንያት ሆኗል ይላል Population Media Center ከሚያሳትማቸው መጽሐፍቶች መካከል አለኝታ በሚለው መጽሐፍት ውስጥ እንዳሰፈረው። ከነዚህ ድርጊቶች ውስጥ በሚያስከትለው ጉዳትና አሰቃቂነቱ የሴት ልጅ ግርዛትን የሚያህል እንደሌለም ነው የሚጠቁመው።
በአንድ ማህበረሰብ ውስጥ የሚፈጸም ጎጂ ድርጊት የሚቀየረው የድርጊቱ ጎጂነት በማህበረሰቡ አባላት ሲታወቅና ግንዛቤ ሲፈጠር ነው። Population Media Center ም በሴት ልጅ ግርዛት ላይ እንዲያተኩር ያደረገበት ዋነኛው ዓላማም ሴቶችን፣ ወጣቱን ትውልድ ጨምሮ ማንኛውም ዜጋ ስለ ድርጊቱ ጎጂነት አውቆ ለሌሎችም በማሳወቅ ሴቷም ራሷን፣ እህቷንና ልጆቿን፣ ወንዱም የራሱን እናቶች፣ እህቶች፣ ወደፊትም የትዳር አጋሮቹና ልጆቹ በሚሆኑ ዜጎች ላይ የሚፈጸመውን ድርጊት ለማስቆም የበኩላቸውን ጥረት እንዲያደርጉ ለማነሳሳት ነው።
ያላለቀ ጉዞ።
ከቤተሰብ ጋር ግልጽ ውይይት ባለማድረግ፣ በኑሯቸው ከፍ ብለው እንደሚታዩት ጓደኞቻቸው ለመሆን መጣጣር፣ በአቻ ግፊትና በሌሎችም ምክንያቶች ታዳጊ ሴቶች በልጅነታቸው ትዳር ለመያዝ ይገፋፋሉ ወይም ስሜት ያድርባቸዋል። ከቤተሰብ ጋር ግልጽ ውይይት ማድረግ ላይ የስነ ልቦና ባለሙያና አማካሪ የሆኑት አሰፋች ኃይለስላሴ የልጄ ስኬት በሚለው መጽሐፋቸው ላይ እናታችን የቤት እመቤት ስለሆነች ሁሌ እናገኛት ነበር። ዋናው ትኩረቷ ግን መሰረታዊ ፍላጎታችንን ማሟላት ላይ ነበር። አባታችን ደግሞ እኔና ወንድሞቼ 18 ዓመት እስኪሞላን ድረስ ከእሱ ጋር ተጫውተን አናቅም። ሁሌም ትኩረቱ ስራ ላይ ብቻ ነበር። እድሜያችን ከ20 ዓመት በላይ ከሆነ በኋላ ግን አባቴ እንዲህ አለን፣ አሁን ጡረታ ወጥቻለሁ፣ በቂ ጊዜ አለኝ። ስለዚህ ከእናንተ ጋር ጊዜ ማሳለፍ እፈልጋለሁ አለን። እኛም እሺ ብለን አብረን ከእሱ ጋር መሆን ብንጀምርም ሁልጊዜ በመካከላችን ዝምታ ይሰፍን ነበር። ከልጅነታችን ጀምሮ ያልተመሰረተ ግንኙነት ስለሆነ ሊሰራ አልቻለም። ከዚህም የተነሳ በእኔ ሕይወት ላይ ትልቅ ክፍተት ተፈጠረ። ከአባቴ ማግኘት የነበረብኝ ምሪት ባለማግኘቴ ወርቃማ ጊዜን የጫት ሱሰኛ ሆኜ ያሳለፍኩት እጅግ ይቆጨኛል። በብዙ ትግልና ውጣ ውረድ ነው አሁን የደረስኩበት እንኳን መድረስ የቻልኩት። ስለዚህ ወላጆች ልጆቻቸውን ከልጅነት ጊዜ ጀምሮ ሊያቀርቧቸውና ሊግባቧቸው ይገባል ይላል ታሪኩን ያጫወተኝ ትላለች ደራሲዋ። በስልጠና ወቅት የተዋወቅኩት የ31 ዓመት ወጣት ታሪክ ነው። በልጅነትህ ከእናትና ከአባትህ የምትፈልገው ትልቁና ዋነኛው ነገር ምንድን ነው ብዬ ለጠየቅኩት ጥያቄ የሰጠኝ ምላሽ ነው ትላለች። ጤናማ የቤተሰብ ግንኙነት እንደ ሙሉ ጤናማ የሆነ የሰው ልጅ አካል ሊመሰል ይችላል። ከአንድ የቤተሰብ አባል ጋር ያለው ግንኙነት ጤናማ ካልሆነ ልክ ዓይኑ ወይም እግሩ እንደታመመ ሰው የጤናማነት ስሜት ጠፍቶ የህመም ስሜት ይተካል ትላለች ደራሲና የስነ ልቦና ባለሙያ አሰፋች ኃይለስላሴ በልጄ ስኬት መጽሐፏ ላይ። ራቅ ካለ የገጠር አካባቢ ይልቅ ወደ ተሻለ ከተማ በመምጣት ለመማር የቤተሰባቸው አቅም ውስን የሆነባቸው ሴት ተማሪዎች በኑሮ የተሻሻለ ሰው በማግባት ለመማር የወደፊት ህልማቸውንም ለማሳካት አማራጭ አድርገው የሚያስቡ አሉ። በልጅነት ትዳር መመስረትን የሀገሪቱ ህገ መንግስት ካለመፍቀዱም በተጨማሪ በየጊዜው እንደምንናገረው የጤና ባለሙያዎችም እንደሚያስረዱት የሚያስከትለው ጉዳት በርካታ ነው። ይህንን ችግር ለመቅረፍ በትምህርት ቤት ውስጥ በሚገኙ ክበባት ተማሪዎች እርስ በርሳቸው እንዲነጋገሩ በመጋበዝ፣ ያጋጠሟቸውን በግልጽ እንዲነጋገሩ በማድረግ፣ የስነ ልቦና አማካሪዎች ካሉም እነርሱ ጋር በመሄድ ቢያስረዷቸውና ምክር ቢያገኙ ችግሩን ለመቀነስ ያግዛል። ሚኒ ሚዲያዎች፣ መምህራን እንደዚሁም ሌሎች ባለድርሻ አካላት የታሰበው ውጤት እስኪመጣ ድረስ ሊሰሩበት የግድ ነው። ያነጋገርናቸው ተማሪዎችም ይህንኑ ነው ያረጋገጡልን። እንደየእምነቱ የትምህርት አስተምሮ ያገኙትን ግንዛቤ ቢያጋሩ ልጆቹ ወደ ተሳሳተ መንገድ እንዳይሄዱ ያግዛል ይላሉ እነዚሁ ያነጋገርናቸው ታዳጊ ሴቶች።
ኢኮኖሚ ችግር ቤት ውስጥ የለም፣ ግን የምፈልገውን ነገር አያደርጉልኝም በብዛት ማለት ነው። ለምሳሌ እኔ እዚህ መማር አልፈልግም። አባቴ እኔን ከመውደዱ የተነሳ ሌላ ቦታ መላክ አይፈልግም። እሱ እኔን እንደሚወደኝ አላስብም። እኔም በቃ ሊጎደኝ ነው ምናምን ብዬ ነው ማስበው። በኋላ እሱ መውደዱ ይገባኛል እንጂ በዛን ሰዓት እኔ መሄድ ብቻ ስለማስብ እሱ የሚያስብልኝ ደግሞ ሌላ ነገር ይመስለኛል። ከዛ የተነሳ እኔ አንድ ሰው ባገባ ከዚህ ሀገር ወጥቼ መማር አልችልም ምናምን በሚል አስተሳሰብ አንዳንዴ ይጠቃለሁ። ግን ያን አስተሳሰብ በተግባር አላሳይም። አንዳንድ ጊዜ በጣም እናደዳለሁ። በኋላ ላይ ተረጋግቼ አእምሮዬን አሳርፌ ከዛ እዚህም ብማርም እዛም ብማርም የኔ አለው አይጠፋም ብዬ በሚለው በቃ ዋናው የኔ ጥንካሬ ነው እንጂ የቦታ ልዩነት አይደለም። ግን በዛን ሰዓት ግፊቱ ሲበዛብኝ ያስጨንቀኝና ያልፈለኩት አሁን በዚህ እድሜ ባገባ ተጎጂዋ እኔ ነኝ። አሁን እድሜ ለጋብቻ አልደረሰም እና ለጋብቻ እድሜ ሳይደርስ ባገባ ማህፀኔም ልጁን ሊሸከም አይችልም።
ይህ ደግሞ ሌላ ሌላ በሽታዎች ይጠቁኛል። ከዛ በሽታዎች ለመላቀቅ ስል ያለ እድሜ ጋብቻ አልፈጽምም። ግን እንድፈጽም የሚያደርጉኝ ብዙ ነገሮች አሉ። ለምሳሌ በቤተሰቦቼ ተጨንቄ አንዳንድ ነገሮች ሲያስጨንቁኝ ከነሱ ጋር ያወራሁትን ሳያደርጉልኝ ሲቀሩኝ ያስጨንቀኛል። ጓደኞቼ ደግሞ የሚያደርጉትን እያየው እንደነሱ ልሁን ብዬ አንዳንድ ቀን አስባለሁ። ያ ያሰብኩትን ነገር እንዳላደርግ ደግሞ ጭንቅላቴ ይነግረኛል። እንዳላደርግ ራሴን ሳረጋጋ ወደ normal ሰው ነው የሚመጣው እና በዛን ሰዓት የሚታሰበውና ጭንቅላቴ አረጋግቶ የሚነግረኝ ሌላ ነው። እኔ ደግሞ አንድ ነገር ከተደረገ ለምሳሌ ካስጨነቀኝ ያስጨነቀኝን ነገር እወጣለሁ ብዬ ሌላ ነገር ውስጥ ቶሎ አልገባም። ከገባው ተጎጂ እኔ ስለሆንኩ በብዛት ጸባዬ እንደዛ ነው እና ቶሎ ሳልገባ ተረጋጋቼ የራሴን ነገር ካዳመጥኩ አእምሮዬ ያለውን ካዳመጥኩ በኋላ ነው የማደርገው። እንድጎዳ የሚያደርጉኝ ብዙ ነገሮች አሉ፣ ግን ተረጋግቼ ነው የማስብ። የሚጎዱ ደግሞ እንደኔ አሉ። በስሜታቸው ተነስቶ ሳይረጋጉ በተጨነቁበት ሰዓት ምናምን የፈለጉትን የሚያደርጉ ያ የሚያደርጉ ነገሮች ደግሞ እነሱን በጣም ይጎዳሉ። ግን ከተረጋጉ በኋላ ያ ነገር ጎጂ እንደሆነ ይገባቸዋል። በኋላ ከዛ ጥፋት ተምሮ ይተዋሉ። ለሌሎች ደግሞ እንደዛ ይመክራሉ። እኔ ሁል ጊዜ የምመክረው ነገር ቢኖር ይሄን ነው ለልጆች ማለት ነው።
አሁን ራሱ እያጋጠመኝም ያለ ነገር ነው ይሄ ነገር ማለት ነው። እድሜም ከ15 በላይ ሆኗል እና እንደዚህ ነገር አይጠፋም እና በመጀመሪያ ማዝሬ ታበረታትኛለች እንድማር ማለት ነው። እና ሌላ ነገር ቢያጋጥመኝም ራሴን አሳልፌ አልሰጥም። ተምሬ ያለሁኝ እና ብዙ ነገር ይኖራል እና ስለተማርኩኝ ተምሬ አድጌ ትልቅ ቦታ ደርሳለሁ የሚል ሀሳብ ስለነበረኝ እየተማርኩ ነኝ፣ እያነበብኩ ነኝ። እዚህም ብማር ለራሴ የተባለ ነገር ስለማይጠፋ እዚህም እማራለሁኝ። እኔ ባገባቸው ስለሚጎዳኝ የሚጎዳኝም አሁን ለምሳሌ ያለ እድሜ ባገባ ፈስቱላ በሽታ ያጋጥመኛል። በሽታ ለሞት ሊያጋልጠኝም ስለሚችል ራሴን ለሞት ስለሚሰጠኝ ማግባት አልፈልግም። እንደዚህ የሚያምረኝ ነገር ብዙ ነገርም ሊኖር ይችላል፣ የሚጠይቀኝም ሊኖር ይችላል። ለበሽታ ስለሚያጋልጠኝ ነው ማልሰማቸው። ብዙ ችግሮች እሷ እንዳለችው ማለት ነው ሊኖረኝ ይችላልና አዙሬ ማሰብ እችላለሁ። ቢያጋጥመኝም ራሴን አሳልፌ አልሰጥም። ብዙ ችግሮች አሉብኝ። አባት የለኝም። አሁን ለምሳሌ እሷ እንዳለች ሌላ ቦታ መማር እፈልጋለሁኝና እንዴት አልማርም ብዬ ባገባ ኑሮ እድሜ አልደረሰምና ሊጎዳኝ ስለሚችል አስባለሁኝና አላገባሁም። ትምህርቴንም ራሴን ችዬ እዚህ እያነበብኩኝ እዚህም ለራሴ የተባለው ነገር የትም ስለማይጠፋ እዚህም ቢሆን እያነበብኩኝ ለመማር ወስኛለሁ።
እኛ ሰፈር ከኔ በኋላ ያልተገረዙ ብዙ ልጆች አሉ። እኔ አልገረዝም ብዬ ነበር ለቤተሰቦቼ። ድሮ አክስቴ ስትነግረኝ ስለሰማው ባልማርም ሰምቻለሁ፣ ግን አልገረዝም ብዬ ቤት ላይ በጣም አስቸግሬ ነበር። ሕፃንም ነበርኩኝ፣ ግን አስቸግሬያቸው እኔ ሳላቅ እንደ ድንገት አስገረዙኝ። ከዛ በጣም ተናድጄ ሌላ ሌላ ህፃናቶችን ሰፈር ከኔ ታናሽ ስለሌለ እኔ መጨረሻ ስለሆንኩ ሌላ ልጆችን ከቤት ከሰፈር ሰብስቤ ምናምን ነግሬያቸው ይሄ ነገር ይጎዳችኋል፣ ብትገረዙ ለጭንቀት ትዳረጋላችሁ እና እንደ እኔ እንዳትገረዙ፣ እኔ ባለማወቄ ቤተሰቦቼ ባለማወቃቸው ተገርዣለሁኝ፣ እነሱም አልተማሩም፣ ቢማሩ አያስገርዙኝም ነበር በሚለው ልጆቹን ነግሬ ብዙ ልጆች አልተገረዙም። እኛ ሰፈር ደግሞ የአጎቴ ልጅም አለች። ለአጎቴ ነግሬ አጎቴ አምኖኝ የኔ ማዘር ራሱ አስገርዛታለሁ ብላ ነበር፣ ግን አጎቴ እምቢ ብሎ እናቴ ነግሬያት ነበር። ያው የድሮ ባህል ስለሚያስቡ ብዙ ብዙ እናቶች የድሮን ስለሚከተሉ አይሰሙ። አንቺ ከኛ ትበልጫለሽ በሚለው አስተሳሰብ፣ ከኛ ቀድመሽ ነዋ የተወለድሽው በሚለው አስተሳሰብ ሳይማሩ ስለቀሩ ነው እንደዛ የሚያስቡ። እኔ ደግሞ አጎቴ ስለሚሰማኝ ለሱ ነግሬው ልጁ እስካሁን ድረስ አልተገረዘችም፣ ወደፊትም የአክስቴ ልጅ ትልቅ ናት፣ አልተገረዘችም። አክስቴ በጣም የጤና ባለሙያ ስለሆነች ተምራ አላስገረዘችም። ልጅቷም እንደዚህ አይነት ትምህርት ስለተቀበለች የእነሱን ሰምቼ እኔ ራሱ አልገረዝም ብዬ ነበር። ግድ ሆኖብኝ ነው እንጂ እንደ ድንገት ማለት ነው። እንደዛ ነው እንጂ ለልጆች በሰፈር ሁሌም እነግራለሁ ግርዛት ብዙ ጉዳትን ስለሚያደርስ። ደግሞ ባለፈውም በትምህርት ቤትም አስተምሬ ነበር የወላጆች በዓል ጊዜ ልጆችም ግንዛቤ ተቀብሏል ብዬ ነው ማምኖ። ጸጥ ብሎ ሲሰሙኝ ነበር ስነግራቸው ጉዳቱንም ደግሞ ሳይገረዝ ሲቀር የሚመጣው ጥቅሙንም ሲገረዝ ደግሞ የሚመጣው ጉዳቱንም ለይቼ ለልጆች ነግሬያለሁ እና ተቀብሎኛል። ይሄ ነገር እኛ ድሮ ባህል ብለን ነበር፣ ግን ለካ ጎጂ ባህል ነው ብሎ ገና የተረዱ ብዙ ልጆች አሉ። እና ግርዛት እንደዚህ አይነት ጉዳት ስለሚያመጣ ሁሉም ሰው በብዛት አሁን ግንዛቤ አግኝቷል። እንደ ድሮ አይደለም፣ ቀንሷል ደግሞ ግርዛቱ።
እሷ ባለችው በተጨማሪ በሰፈራችንም ቢሆን በ church በሄድኩበት ቦታም ቢሆን ማለት ነው ታናሽ እህቶቼ አሉ እና የሰፈር ልጆችንም ቢሆን እያስተማርኩ የማስተምራቸው ስለተማርኩኝ ነው። ከዚህ ሁኔታ በተያያዘ ማለት ነው። እና እኔ አሁን ለምሳሌ ተጎጂ አልሆንም ብዬ የማወራው ነገር ስለተማርኩኝ ነው። እና አሁን እንዳጋጣሚ ቢያጋጥመኝ ኖሮ ተረጋግቼ ማሰብ እችላለሁ፣ ምክንያቱም ስለተማርኩኝ። እና በተጨማሪ ደግሞ ሰፈራችን ያሉትንም እያስተማርኩ ነኝ። እና ቤት ውስጥ አሁን ታናሽ ያለች 15 ዓመቷን ይሆናል እና አልተገረዘችም። እንዳትገረዝ አድርጊያታለሁኝና እና ሌሎቹም ቢሆን እንዳይገረዙ እያደረግኩኝ እንዳስተምራቸው ተምሬያለሁኝና አስተምራቸዋለሁኝ። እኔ ባለማወቄ ያን ልጅነት ስለነበርኩኝ ባለማወቄ ተገርዣለሁኝ። ቢገረዝም የራስን ድርሻ ስለወሰድኩኝ ሌሎቹ እዚህ አደጋ ውስጥ እንዳይደርሱ ማለት ነው እያስተማርኩ ነኝ። በሰፈርም ቢሆን በቸርችም ቢሆን እያስተማርኳቸው እናቴን አሳመንኳት። ነግሬያትም ቢሆን እሷ አልፈለገችም ነበር፣ አሳምኛታለሁ። ነግሬያት ማለት ነው እንደሚጎዳት ስላልተገረዘች እየወለደች ለሞት ስለሚያጋልጣት ብቻም አይደለም ሌላ ብዙ አደጋ ውስጥ ትገባለች። ምክንያቱም ከጭንቋ በተነሳ አሁን ብትገረዝ ማለት ነው ታግባና ነገ ስትወለድ ለመውለድ ብቻ መቸገሩ አይደለም፣ ካገባች በኋላ ስሜቷ ይቀነሳል ይባላል። ስትገረዝ ያ የሚገረዘው ነገር ስሜቷን ስለሚቀንስ ትዳሯም ሊፈታ ይችላል እና ትዳሯ ከተፈታ ነገ ሌላ ነገር ለሞትም ታስባለች፣ ሌላ ደግሞ ጎዳና ውስጥ ትገባለች። ሌላ HIV በሽታም ቢሆን ሌላ ሌላ ብዙ በሽታ ይዞ ስለሚመጣ ማዘሬን ነግሬያት አሳምኛታለሁ ማለት ነው።
እኛ ሰፈር ጓደኞች እንደውም በጀማ ነው እኛ የምንራመደው ማለት ነው። የሴቶች ህብረት ማለት ጓደኞች ተሰብስበን ሴቶች ብቻ ነን፣ ወንዶች የሉም። እኛ ሴቶች ብቻ አንዳንድ ልጆች ሳያስቡ እንደ ድንገት አስገድዶ መድፈር ይደርሳቸዋል። ከዛ case ያረግዛሉ እና የአእምሮ ህመም ያጋጥማቸዋል። ወደ ጭንቀት ያዳርጋቸዋል። ብዙ ነገር ያስባሉ፣ ለመሞት ይጣራሉ፣ መርዝ እንጠጣለን ምናምን እያሉ ራሳቸውን ሊጎዱ የሚያስቡ አንዳንድ ልጆች አሉ። እነሱን የእኛ ጓደኞች አድርገን እንቀበልና ምክር እንሰጣለን። ይሄ ይሄ ነገር አንቺ ሳታስቢ የደረሰ ነገርና በዚህ ተነስተሽ ራስሽን ከምትጎጂ ይሄን ነገር እንዴትም ብለሽ ተወጥተሽ ወደፊት የፊቱን አስተካክለሽ ብትኖሪ ጥሩ ነው ምናምን የሚለውን ምክር ከጓደኞቼ ጋር እንሰጣለን። አንዳንድ ልጆች ስላሉ በአስገድዶ መድፈር የወደቁ ከዛ የተነሳ ያረገዙ የወለዱም አሉ። እነሱን ሄደን እንጠይቃለን፣ እንመርቃለን። ሚሪንዳ ምናምን ቅቤ ይዘን እነሱ ጋር በህብረት እንሄዳለን። እንዳይጎዱ ሌላ ነገር እንዳያስቡ ባል የሌለውን ልጅ ተሸክመናል እያሉ ራሳቸውን እንዳይጎዱ በሚለው በህብረት ሁሌም እንሄዳለን። ተራ በተራ ማለት ነው። እናጽናናለን። የተወለደው ልጅም እንዲያድግ ነው የምናደርገው። እሷን እንመክራለን። ከዛ ምክራችንም ብዙ ልጆች ይቀበላሉ። ከዛ ስትወልድ እሷ ጋር እንሄዳለን። ብዙ ነገር ቤተሰቦቿ ራሱ የማያደርጉትን እኛ እናደርጋለን። በህብረት እንደዛ እንጠይቃለን። አንዲት ልጅ አለች፣ ህፃን ነገር ናትና ያለ እድሜ ጋብቻ ነው የደረሰባት። እኛ ገጠር ማለት ነው፣ የአያቴ ገጠር። እና ልጅቷ ሌላ ቤት ትሰራ ነበር፣ ሰራተኛ ሆና ማለት ነው። ወደ ሀገሯ እየመጣች መናሪያ ስትደርስ ቤቷ ጠፋባት። ከዛ ዱርዬዎች ልጅቷን ይዞ ቤት እናደርስሻለን፣ church ወስደን እዛ አድረሽ ወደ ቤትሽ ትሄጃለሽ ብሎ አባብሏት ወሰዱና በጫካ ልብሷን ሙሉ ነገሯን ወሰዱ። ከዛ ልጅቷ በጫካ የተጣለችውን አንድ የኛ ሰፈር ሰውየው አለ። ልጅቷና እሱ አይገናኙም፣ በእድሜም ሆነ በምንም አይገናኙም። በቃ ትልቅ ነው ሰውየው፣ አላገባም ደግሞ። እና ከዛ ልጅቷን አይቶ እራራላት መሰለኝ የዛን ሰዓት ወሰዳት፣ ወደ ቤቱ ወሰዳትና እኔ ወደ ቤትሽ አደርስሻለሁ ምናምን ብሎ አባብሏት ወሰዳት። ከዛ እያቆያት እያቆያት ለጋብቻ ጠየቃት። ልጅቷ ቤቷን ስለማታቅ ያለችበትን ቦታ አታቅም፣ መንገዱንም አታቅም። እንደ ድንገት ከጫካ እሱም ወሰዳትና በዛ ለጋብቻ ጠየቃት። እምቢ እንዳትል ቤቱ ውስጥ ናት፣ ደግሞ እሽም እንዳትል ምንም አታቅም፣ ህፃን ልጅ ናት። ከ15 አይበልጥም እድሜዋ። ከዛ የተነሳ አገባች ሰውየውን ማለት እና በጣም ተጨንቃ ነው ያገባችው። እኔ አስቤ አይደለም ይሄን ሰውየው ላገባ ፈልጌ አይደለም ምናምን ብላ እሱ ጋብቻ ጠይቋ church የጋብቻ ትምህርት እየተማሩ እያሉ ይሄን ነገረች። ከዛ እኔ ከሱ ቤት አውጥቼ እኛ ቤት ላመጣት ነበር ሄድኩኝ። ሰውየው ከኔ ጋር እንዳትገናኝ አደረጋት። ልጅቷም አገባች። እግዚአብሔር ረድቷት እንጂ ብዙ ጉዳት ይደርሳት ነበር። ወላል የደረሳትም ሊኖር ይችላል። ደብቃ ይሁን እንጂ ሊደርሳት ይችላል። ያልተናገረችው ነገር ብዙ አለ። ሰውየው እንዳትናገር ስለሚያደርጋት ብዙ ነገር ለኛ አልነገረች ካገባች በኋላ ማለት ነው። እንደዛ ነውና ለሌሎችም እሷ እንድትናገር ነው የምናደርገው። ገጠርም ሆነ ሌላ ቦታም ያለ እድሜ ጋብቻ እንደሚጎዳ ብዙ ሰዎች አሁን አሁን ተረድቷል። የሌላ ሰውን እያዩ ያገቡትን እያዩ ያላገቡ ተረድቶ አያገቡም። ለትምህርት አእምሯቸው ወደ ትምህርት ይመልሳሉ።
ሀሳባቸውን ያካፈሉንን ተማሪዎች ለሰጡን ሀሳብ እጅግ አድርገን እናመሰግናለን። ሙዚቃ ጋብዘናችሁ እንመለሳለን።
ፈጣሪ ሰራኑ ባሬን በአምሳያው ልክ ሰውን ሲዘራ ሕይወትን ተፈጥሮ ይዛ ውሏን እንድሆንላት ሚዛን ፈጠረ እኔን።
አዎ ነኝ እኔ የቤቴ ጥላ የወገን ነኝ የአገሬ ካስማ።
የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ፣ የአገር ካስማ ሴት ነኝ እኔ የበረታ በወገኔ።
ለሀገር አድባር ለምድሪቱ ተስፋ ነችና መንፈስ ብርቱ፣ ተስፋ ነችና መንፈስ ብርቱ።
ጠቢለዩ በማስማማቱ ቂምን ማርከሻ አላት ብላቱ፣ አላት ብላቱ፣
ጥበብ ብልሃቱ አላት ትዕግስቱ ስለ አንድነቱ።
ስለ አንድነት እሰብካለሁ፣ ሰላም ፍቅርን ዘምራለሁ፣ የተሻለን ነገን ሳልም ሩቅ አስቤ ቅርብ አላድርም። የአገር ካስማ ሴት ነኝ እኔ ለሀቄ ኖር በዘመኔ።
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አሁን ደግሞ ፀሐይና በረዶ የተሰኘው ተከታታይ ድራማ የሚቀርብበት ሰዓት ላይ ደርሰናል። እንግዲህ እየተከታተላችሁት እንደምትገኙት የፀሐይ ጉዳይ ጎረቤቶቿን እያስጨነቀና እያሳሰበ ይገኛል። ፀሐይን የመጣችበትን ሁኔታ ለማጣራት ጎረቤቶቻቸው እየተጨነቁ ይገኛሉ። የእንግዳ ድርጊት ደግሞ የበለጠ እንዲከታተሉትና እንዲጠራጠሩት አይናቸውንም ከሱ ላይ እንዳያነሱ እያደረገ ነው። የእንግዳን ከቤት መውጣት ተመልክታ እመቤት ከነጥሩዬ ቤት ወጥታ ወደ እነ እንግዳ ቤት አምርታለች። በኋላም ፀሐይ አልከፈት ስትላት የእሳት አደጋ ተከስቷል በማለት እንደምንም አግባብታት ፀሐይን መስኮቱን እንድትከፍትላት አድርጋለች። ቢሆንም ግን ፀሐይ ለማነጋገር ፈቃደኛ አልሆነችም። እናም እመቤት በተከፈተው መስኮት ዘላ ወደ ውስጥ ገብታለች። እንዴት እንደተገናኙ ብትጠይቃትም ፍንጭ ልትሰጣት አልቻለችም። በኋላም ችግሩ ካጋጠመሽ ወደ እነ ጥሩዬ ቤት ሂጂ ብላ በመስኮቱ ዘላ ተመልሳ ወጥታለች። የተመለከታት ሰው ይኖር ይሆን? ፀሐይና በረዶ ክፍል 29 ይቀጥላል።
አንቺ እመቤት፣ ጭራሽ በመስኮት ሰው ቤት ዘለሽ ገባሽ።
ልጅቷ አላናግርም ስትለኝ ምን ላድርግ?
እና እንደ ሌባ በመስኮት ዘለሽ ትገቢያለሽ?
እንግዲህ እሷን ለማናገር የነበረኝ እድል እሱ ብቻ ነበር።
እና ቆይ አናገረችሽ? ምን አለችሽ?
ምን ታናግረኛለች? እየደጋገመች እኔ መናገር አልችልም፣ እኔ ምንም አላውቅም ትላለች። ስለዚህ መናገር ስትፈልጊ እነ ጥሩዬ ጋር ሂጂ ብያት መጣሁ።
በይ በቃ ውስጥ ግቢ ጥሩዬ። ከአሁን በኋላ ይችን ልጅ እንተዋት በቃ። ራሷ መናገር ስትፈልግ መታ ታናግረን እንጂ እኛ በእሷ ጉዳይ ከዚህ በላይ መጨነቅ የለብንም። ጉዳዩ ውስጥ መግባት ካለብኝ እኔ ራሴ እገባለሁ።
አይ አይ፣ አንተማ መግባት የለብም ሙክዬ። አንተ ደመ መራራ ነው። ከሰውየው ጋር አጉል ቦታ ትደራረሳላችሁ።
ልክ ናት፣ ልክ ናት፣ ልክ ናት። ቢቀርብን የሚሻለው ሞኬ። ሰውየው መሳሪያ አለው። አዎ አለው። አሁን ይኸው ቤት ውስጥ ባፌ ወሬን እያወራሁ በአይኔ ዙሪያውን እየቃኘው ነበር እና ጥጉ ላይ የጥይት መያዣ ተሰቅሎ አይቻለሁ።
የጥይት መያዣ?
አዎ፣ ያ ጥይት የሚይዝበት ቆዳ አለ አይደለ? ማን ነው ስሙ ጠፋኝ ብቻ። እሱ ከነ ጥይቱ ተሰቅሏል። እና እኔም ያንን ካየው በኋላ ውልቅ ብዬ ነው የወጣሁት።
ወይኔ ጉዳችን! ምን ጉድ ውስጥ ነው የገባ ነው ሙክዬ?
ምንም ጉድ ውስጥ አልገባንም ጥሩዬ። ሰውየው መሳሪያ ሊኖረው እንደሚችል በፊትም ገምቻለሁ።
ይኸውልህ ሙክዬ፣ ስለዚህ ከዚህ በኋላ እሱ ጋር ድርሽ እንደማትል ቃል ግባልኝ እባክህን።
አይዞሽ፣ እሱ እስካልነካኝ ድረስ ሄጄ ላልነካው ቃል እገባልሻለሁ። ለማንኛውም አሁን እኔም ወደ ስራዬ ልሄድ፣ አንቺም ገብተሽ አረፍ በይ። ውስጥ ግቡ፣ አረፍ በሉና ተጫወቱ።
እሺ ሞክዬ፣ በል በቃ ደህና ዋል። ነይ እስቲ እመቤትዬ፣ እቤት ገብተን ቁርስ ነገር ቀማምሺ።
ኧረ እኔ ምንም አልቀምስም። ጀበና ውስጥ የቀረ ቡና ካለ ግን ቀምሳለሁ።
ይኖራል በደንብ። ዛሬ እኮ ሞክዬ ብቻ ነው የጠጣው። እነሱማ ሳይጠጡ ሄዱ። መች ነኩት ብለሽ ነው?
እነማ?
አሃ ለካስ አልነገርኩሽም። ልነግርሽ ስል ወጥተሽ ሄደሽ ነው ወይስ?
እና አሁን ንገሪኛ፣ እነማን ናቸው የመጡት?
አይ ጠዋት በተመካከርነው መሰረት ቡና ጠርተናቸው ነበር ሁለቱን። ከዛ ተስማምተው እሺ ብለው መጥተውልሽ ነበር። ግን ገና ከመግባታቸው መኮንንና ሰውየው አንድ ሁለት አንድ ሁለት ተባባሉና ሰውየው ወጥቶ ልጅቷን ይዟት ሄደ።
እና እዚህ ቤት ውስጥ ገብቶ ነበር ነው የምትይኝ? እሺ ብሎ?
አዎ እሺ ብሎ መጥቶ ነበር እኮ ነው የምልሽ እመቤት።
እንዴ እንዴ!
ግን ወዲያው ተበሳጭቶ ሄደ እኮ ነው የምልሽ።
ወይ ጥሩዬ፣ ወይ ጥሩዬ! እና ይሄንን የሚያክል ወሬ ነው ይሄን ሙሉ ደቂቃ ያልነገርሽኝ? ወይ ጉድ!
የአንቺ በመስኮት ዘሎ መግባት እኮ ነው ወሬን ያስረሳኝ። ምን ላድርግ እመቤትዬ?
አይ ጥሩዬ፣ አይ ጥሩዬ፣ አይ ጥሩዬ! ሰውየውን ሰው ነው ብለሽ ቡና መጥራትሽ ራሱ እኮ ይገርማል።
እኔማ ቡናው ሰከን ካደረገው ብዬ ነበረ።
ቡናማ ምን ሰከን ያደርጋል፣ ኃይል ይሰጣል እንጂ። ለማንኛውም አንቺ አርፈሽ ጽንስሽን ተንከባከቢ ጥሩዬ። እኛ እስካሁን የቻልነውን ሞክረናል። ቤታችን ቡና ጠርተናል፣ ቤታቸው ዘለን ገብተናል። ግን ልጅቷም ምንም የምትሰማ አይነት አይደለች።
እሷማ እንዴት ትስማ እመቤት? ሰውየው ጆሮዋ ላይ እየጮኸባት እንዴት አድርጋ ትስማ እንዴ? በዛ ላይ ደግሞ በዱላና በጥይት እያስፈራራት። ሁሁ
እሱስ ያስፈራለው። ቤቱ ራሱ እኮ ጭልም ያለ ሲኦል የመሰለ ቤት እኮ።
በለጠ ሲኖርበት እኮ ብርሃን ነበረ። ደህና አድርጎ ይዞትም ነበር እሱ።
አይ ጥሩዬ፣ ቤቱም አሁን ያው ነው። ግድግዳውም ወለሉም መስኮቱም ያው ነው። መንፈሱን ነው ጨለማ ሆኗል ያልኩሽ። በቃ እንደው ገና ስትገቢማ ቅፍፍ ክብድ የሚል ነገር አለ አይደል? አዎ በቃ እንደው እቃዎቹ ራሳቸው እኮ የመቃብር ቤት እቃዎች እኮ ነው የሚመስሉት።
አይ እመቤት፣ ቤትን የሚያሞቀው እኮ እቃ ብቻ ሳይሆን ፍቅር ሲኖር ነው። እንዴ ፍቅርና ሰላም የሌለበት ቤት እኮ መቃብር ቤት በዩ። እንዴ ህይወትም የለውም እኮ እመቤት።
ልክ ነሽ። አየር የሌለበት ቤት ነው የሚመስለው። ልጅቷ ራሱ እኮ ደሞ የደረቀ በድን መስላለች። መልኳ እኮ ቆንጆ ነው።
አዎ እሱማ
እንደ ስሟ ፀሐይ ነው የምትመስለው። ግን በቃ እንደ በድን ቅስቅስ ብላለች።
ምን ታድርግ ከበረዶ ጋር እየኖረች እንዴ። ፀሐይም እኮ በረዶ ሲመጣ ትጠፋለች አይደል እንዴ?
ልክ ነሽ። በረዶ ውስጥ እየኖረች ነው ያለችው። ግን ደግሞ ጠንከር ብትልና ከእኛ ጋር ብትተባበር ኖሮ እኮ በረዶውን ታቀልጠው ነበር።
አይ እሷ መቼ ብለሽ ነው?
እኛ ያለ እሷ እርዳታ ምንም ማድረግ አንችልም። ፖሊስም ቢሆን አይሰማንም ካሁን በኋላ። ማስረጃ ከሌላችሁ አርፋችሁ ተቀመጡ ነው የሚለው።
እኔ ምልሽ እመቤት፣ ቆይ ግን ህጋዊ ሚስት ለመሆኗ ማስረጃ ሊጠይቁ አይችሉም? ወይ ደግሞ የቤተ ክርስቲያን ወይ የቀበሌ ማስረጃ ምናምን መጠየቅ አይችሉም እንዴ?
እጮኛዬ ናት ማለት ይችላል ከፈለገ። እጮኛዬ ነች አብረን እየኖርን እንጂ አልተጋባንም ሊል ይችላል። እሷ ግን እጮኛዬ አይደለም በግድ ነው እያኖረኝ ያለው ማለት አለባት።
እንዴ ቆይ እስኪ እመቤት።
ምን ነው
እንዴ? ሰውየው ተመልሶ መጣ እንዴ?
ቆሌ ቢስ ዛሬ ደግሞ አረማመዱ እንዴት ነው እባክሽ?
ሆሆ
እንደ ግስላ ነው የሚራመደው።
እኔ ምልሽ የተናደደ ይመስላል አይደል እንዴ?
እሱ ደግሞ ሁሌ ንዴት ላይ አይደል እንዴ? መች ስቆ ያውቃል።
ኧረ ዛሬ ግን በጣም ተናዷል እመቤት። እንዴ ምን ሰምቶ ይሆን እመቤት?
እኔ ምን አውቃለሁ?
ፀሐይና በረዶ ክፍል 29 በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ ጡርዬ ሩታዬ፣ እንደ መኮንን ሲሳይ አማረ፣ እንደ እመቤት ጽናት አበራ። ሳምንት ክፍል 30 ይቀጥላል። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራም በዚሁ ነው የሚያበቃው። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እንደተለመደው እንግዲህ ከዚህ በኋላ በየአካባቢያችሁ ከሚገኙ የማህበረሰብ ክፍሎች ተማሪዎችም ከጓደኞቻችሁ ጋር ስለ ጎጂ ድርጊቶች በተመለከተ ከተለያዩ የማህበረሰብ ክፍሎች ጋር ትወያዩበታላችሁ ብለን እናምናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቶች ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።